ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአሚኮ የስፖርት ትንታኔ ፕሮግራማችን እነሆ ተጀምሯል። ዛሬ እንግዲህ ወሩ ጥር እንደመሆኑ መጠን ስለ ስፖርት ቱሪዝም እናወራለን። ወሩ ሰዎች ከቦታ ቦታ የሚንቀሳቀሱበት ነው፣ ለጉብኝት፣ ለተለያየ ስራዎች ጉዳይ። በዛው የቱሪዝም እንቅስቃሴው ከፍተኛ ነው ከሚባልባቸው ወሮች መካከል አንደኛው ነው። በዚሁ አጋጣሚ ደግሞ ቱሪዝምና ስፖርት ምን ያገናኛቸዋል፣ በክልል ውስጥ ምን አስቻይ ሁኔታዎች አሉ፣ እንዴት ይከወናል የሚሉትን አጠቃላይ ሁኔታዎች አንስተን ቆይታ እናደርጋለን። የፕሮግራሙ አዘጋጅና አቅራቢ መልሰው ጥበቡ፣ አስፈጻሚያችን ግርማ ሞገስ ከመላው ስቱዲዮ ሙያተኞች ጋር በመሆን ቆይታ የምናደርግ ይሆናል። ፕሮግራማችንን በቀጥታ እንድትከታተሉ እየጋበዝን የአጋራችን ኢትዮ ቴሌኮምን እናመሰግናለን።
ወደ ኮከብ 822 መሰላል ወይም 822 ላይ በመደወል ከወራዊ 7 ብር በተጨማሪ አማራጮች በ15 ቀን 4 ብርና በሳምንት 3 ብር ጥሪውን ያድምቁ። ኢትዮ ቴሌኮም።
Hello፣ መልሼ ልደውል።
በቀጥታ ወደ እንግዳዬ አልፋለሁ። ዛሬ የጋበዝንላችሁ ዶክተር አየለ አናውጤ በአማራ ክልል ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ ናቸው። ለጊዜዎት በጣም አመሰግናለሁ።
እኔ በጣም አመሰግናለሁ።
መልካም፣ እንግዲህ ያው እናንተ የክልሉን የቱሪዝም ዘርፍ እንደመምራታችሁ በተለይም እነዚህ የተለያዩ የቱሪዝም አይነቶች አሉና ያው ቱሪዝም በብዙ መንገዶች ይከፈላል። ከነዚህ መካከል እኛ ዛሬ እንደ ርዕሰ ጉዳይ ወይም እንደ አጀንዳ አድርገን የምናነሳው ስፖርት ቱሪዝም ነው። በዓለም ላይ በጣም ከፍተኛ ገንዘብ የሚፈስበት፣ በጣም ከፍተኛ የኢኮኖሚ አለኝታ የሆነ፣ ለብዙ ሀገራት የእድገታቸው መሰረት የሆነ ነው። ለምሳሌ እንግሊዝም በዚህ ትታወቃለች እና እንደውም አሁን እንደ service industry ቱሪዝም፣ ስፖርት ቱሪዝሙ በጣም ከፍተኛ ደረጃ የደረሰበት ጊዜ ላይ እንገኛለን። እንደ ሀገርና እንደኛ ያለውን ሁኔታ ለማንሳት እስኪ ከወሩን ጀምርና አሁን በተለይ ብዙ ፍሰት ያለበት ወር ነው ይሄ ጥር ወር። እንደናንተ ተቋም ይሄንን የቱሪዝም እንቅስቃሴ ወደ ስፖርት የመቀየሩ እሳቤ፣ ባህል ወይም እቅድ ምን ይመስላል የሚለው እናንሳ።
አመሰግናለሁ። በቅድሚያ ያው ስፖርት አንድ ትልቅ የቱሪዝም ዘርፍ ስለሆነ አሚኮ ስፖርት ክፍል የስፖርት ቱሪዝምን እንደው አጀንዳ አድርጎ መምረጥ በራሱ ትልቅ ነገር ነው። ብዙ ጊዜ አልተለመደም። እኛ ክልል ላይ ስለ ቱሪዝም ስናነሳ ወይ ስለ ተፈጥሮ ሀብት ጉብኝቶቻችን ወይ ደግሞ አባቶቻችን ስለሰሯቸው ቅርሶች ነው ቱሪዝም እያልን የምናነሳውና አንተም እንዳነሳው በዓለም ላይ ትልቁ የቱሪዝም ዘርፍ አንዱና ዋናው የስፖርት ቱሪዝም ነው። Medical tourism፣ sport tourism፣ cultural tourism፣ religious tourism ይባላሉ። ከፍተኛ ገቢ እያመነጨ ያለው ይሄ contemporary tourism የምትለው ዘርፍ የስፖርት ቱሪዝም ነው እና በእኛ ክልል ብዙ potential ያለው ነው። ከጥያቄ ስነሳ ጥር ወር እንግዲህ በታሪክም በባህልም የሚታወቅ ነው። በሃይማኖትም ከአርሶ አደር ሕይወት ጋር የሚገናኝ ነው። ምርቱ የሚሰበሰብበት ወቅት እንደመሆኑ መጠን ብዙ እንቅስቃሴዎች ያሉበት፣ ብዙ ሃይማኖታዊ ክብረ በዓላት የሚከበሩበት፣ ብዙ ባህላዊ ትውፊት ያላቸው በዓላት የሚከበሩበት እና ሰዎች ከአንድ ቦታ ወደ አንድ ቦታ የሚንቀሳቀሱበት፣ አንድም ሃይማኖታዊ በሆነ ምክንያት ቦታው ላይ ሄዶ ሃይማኖታዊ ስርዓቱን ለመካፈል፣ በሌላ በኩል ደግሞ የሃይማኖት ተከታይ ያልሆነ ሰው ደግሞ እዛ የሚካሄደውን ሃይማኖታዊ ስርዓት በመመልከት የቱሪዝም ተሳታፊ ለመሆን እንቅስቃሴ የሚካሄድበት ነውና ከታህሳስ አጋማሽ በተለይም ከታህሳስ መጨረሻ ከገና ወር ጀምሮ ገና በዓልን በላሊበላ በድምቀት የሚከበርበት ወቅት ነው። እንዳያችሁት የውጭም የሀገር ውስጥም ቱሪስት በስፋት ተጉዞ ሂዶ የተከበረበት ነው። በነገራችን ላይ ወደ ገና ብዙ ሰው በአውሮፕላን በመኪና የሚሄድ ይመስለዋል። አብዛኛው ተጓዥ በተለይ የእምነቱ ተከታይ በእግር ነው የሚሄደው። ከአንድ ወር ቀደም ብሎ፣ ከ2 ሳምንት ቀደም ብሎ በእግር ተጉዞ ቦታው የደረሰበት፣ የሀገር ውስጥም የውጭ ቱሪስትም እንደዚሁ በሁሉም አማራጮች ተጓጉዞ በጣም በድምቀት ነው የተከበረው። አሁን ደግሞ ጥር ሲገባ ደግሞ ከጥር 3 4 ጀምሮ እንደ ጎንደር አይነት ከተሞች ደግሞ የጥምቀት በዓልን ጨምሮ በጣም በድምቀት የሚከበርበት፣ ባህር ዳር ደግሞ ጥር ወሩን በሙሉ የባህር ዳር ወር ነው ብላ አውጃ በትክክልም የሚቆጠሩ ተግባሮቻቸው፣ ሃይማኖታዊ ክብረ በዓሎቻቸው፣ የስፖርት event ኦቻቸው፣ የቱሪስት መዳረሻ ሁኔታቸው አንድ ወር ሙሉ event ያለባት ከተማ ሆናለች ባህር ዳር። የብስክሌት ውድድሮች ያሉበት፣ የጀልባ ቀዘፋ ስፖርት ያለበት፣ የጥምቀት በዓል የሚከበርበት፣ የሰበር ጊዮርጊስ የሚጠበቅ ክብረ በዓል የሚከበርበት ወቅት ነው። ከዛ ወደ መርቆሬዎስ ስንሄድ ደግሞ እንደዚሁ የእስቴና ደብረ ታቦር በጣም በስፋት በፈረስ ጉግስ የታጀበ የፈረስ ስፖርት በኢትዮጵያ የምናውቀው ነው። እኛ ደግሞ ይሄ ባህላዊ ስፖርታችን ነው። ይሄ ደግሞ ከሃይማኖት ጋር attachment ያለው ነው። ወደ አዊ ስንሄድ ደግሞ የአዊ ፈረሰኞች በዓል በተመሳሳይ ጥር ወር ውስጥ ይከበራልና እነዚህን ደምረን ስንመለከት ወሩ ከሃይማኖት በባህል ባህላዊ ስፖርት ጋር የተያያዘ የቱሪስት መዳረሻዎች ጭምር ያለበት ወቅት ነውና ትልቅ የውጭ ቱሪስት ፍሰት የሚጨምርበት፣ የሀገር ውስጥ ቱሪስት ፍሰት የሚጨምርበት ነው። እኛም ደግሞ የዘንድሮውን በተለይ ካለፉት ዓመታት በተለየ መንገድ በገጠመን ውስጣዊ ችግር ምክንያት ተቀዛቅዞ የነበረውን የቱሪዝም ዘርፍ በእነዚህ ክብረ በዓላት አማካኝነት እናነቃቃ ብለን በጣም ሰፊ ስራዎችን የሰራንበት ነው። ከጅምሩ እያየን ያለ ነው። በላሊበላ ያየነው ምልክት በጣም እንደተሳካልን ነው፣ ደማቅ ነበር። አሁን ደግሞ ጥምቀትን ቢያንስ በክልላችን ሁሉም አካባቢ የሚከበር ቢሆንም በሶስት ከተሞች ግን በልዩነት ይከበራል። ጎንደር የሚታወቅ ነው ጥምቀት። ዘንድሮ ደግሞ ጎንደር ላይ የፋሲል አብያተ መንግስታት እድሳት በፍጥነት እየተጠናቀቀ ነው። የኮሪደር ልማቱን ጨምሮ ልዩ ገጽታ ተላብሳለች እና ለጥምቀት በጣም የሚሄድ ሰው ዘንድሮ ጎንደር በጣም በልዩ ሁኔታ ብዙ ሀሴት አግኝቶ የሚመለስበት ነው። እኛ ደግሞ ቀደም አልንና የባህልና ኪነ ጥበብ ፌስቲቫል ጨመርንበት፣ በጣም በድምቀት ይከበራል። ከዛ ወደ ሸዋ የራምቡቲ ስንሄድ ጥምቀት 44ቱ ታቦት ወጥቶ የሚከበርበት ከጎንደር ቀጥሎ ምንጃር ውስጥ የራምቡቲ ነው። አሁን በዚህ 5-6 ዓመት በጣም እየተዋወቀ የመጣ ትልቅ መዳረሻ የሆነ ነው። ወደ ባህር ዳር ስንመጣ ደግሞ ጣና ላይ ሙሉ ስርዓቱ ከታቦት መውጣት ጀምሮ ታቦት እስኪገባ ድረስ የዝማሬ የእልልታ የሁሉም ሃይማኖታዊና ባህላዊ ስርዓቱ ጣና ላይ በጀልባ የሚካሄድበት ደብረ ማርያም ላይ በጣም በድምቀት የሚከበር ለሌላው ቱሪስት ራሱ የሚያጓጓ የጥምቀት ክብረ በዓል አለ። ይሄ እንግዲህ በልዩነት የሚታየውን ለማንሳት ነው እንጂ ሙሉ ክልሉ ይከበራልና እንዲህ አይነት በዓላትን ተጠቅመን ቱሪዝሙን ለማነቃቃት ስራ የጀመርንበት ወቅት ነው።
አንዳንዶቹ አሁን ከጠቃቀስናቸው በዓላት መካከል ለስፖርት ምቹ ወይም ስፖርት ቱሪዝምን እንድተገብር እድል የሚፈጥሩ ናቸው። ለምሳሌ የጣና ላዩ ባህር ዳር ሰባር ጊዮርጊስ በሚሆን ጊዜ ጀልባዎችና የታንኳ ቀዘፋ ውድድር ይካሄዳል፣ የብስክሌት ውድድር ይካሄዳል እና እነዚህ በራሳቸው ወደ ስፖርት ቱሪዝም የሚሄደውን ዘርፍ እንዴት ይነጥሉታል ወይም እንዴት በብዛት ያስተዋውቁታል የሚለውን እናንሳው።
አሁን ባህር ዳር በስፖርት ቱሪዝም ከፍተኛ potential ያላት ናት። ይሄኛውን ጣናን ብቻ ነጥለን ብናወራ እንኳን ጣና ሐይቅን ተጠቅመን ትልቅ የስፖርት ቱሪዝም ከተማ ማድረግ እንችላለን። በዓለም ላይ ትልልቅ የጀልባ ቀዘፋ ውድድሮች፣ የ rafting፣ boating የምንላቸው ሐይቆችን መሰረት አድርገው የኦሎምፒክ ስፖርቶች ጭምር የሚካሄዱበት፣ ውሃ ዋናን ጨምሮ ፈጣን ጀልባዎችን በመጠቀም ውድድሮች የሚካሄዱበት እንመለከታለን። ባህር ዳር እስከዛሬ በነበሩት ጊዜያት ብዙ እሱን potential አልተጠቀምንበትም እና በአንድ በኩል ይሄ ባህላዊው የታንኳ ቀዘፋውን cultural ነገሩን ጠብቆ ግን እንዳንድ የስፖርት የጀልባ ቀዘፋ አይነት type ማድረግ እንችላለን። በአንድ በኩል ባህላችንን እናስተዋውቅበታለን። ታንኳውን ጠብቀን በታንኳ ቀዘፋ አመታዊ ውድድር የሚካሄድበት አሁን ባህር ዳር ተጀምሯል። 6-7 ዓመት ሆኖታል። ግን ይበልጥ ማስተዋወቅ ይጠይቃል። ዘመናዊ ደግሞ ፈጣን ጀልባዎች የሚካሄዱበት ማድረግ ይቻላል። አሁን እስከዛሬ ወደቦች የነበሩት ወደቦች ዳር ላይ የነበሩ ወደቦች ፈጣን ጀልባዎችን ፓርክ ለማድረግ ብዙ የሚመቹ አልነበሩም። አሁን የጎርጎራ መገንባት እንደገና ደግሞ በጎርጎራ አምሳያ ባህር ዳር ላይ
ፈለገ ጊዮን
ፈለገ ጊዮን ሪዞርት መገንባቱ የሁለቱ ትስስር በሚገርም ሁኔታ ሙሉ ጣና ሐይቅ ላይ የፈጣን ጀልባ ስፖርት ለማካሄድ በጣም ምቹ ሁኔታ ተፈጥሯል። አሁን እስካሁን በነበረው ሁኔታ ከባህር ዳር ጎርጎራ ለመሄድ ከ4 ሰዓት ተኩል እስከ 5 ሰዓት ይወስድ ነበር። አሁን ግን የፈለገ ጊዮን ሪዞርት በመገንባቱ እና ጎርጎራ በመሰራቱ ምክንያት ይህን በግል ባለሀብት ያሰራው ሪዞርት ደግሞ አምስት ፈጣን ጀልባዎችን አዞ ሁለቱ ገብተው እነዚህ ሁለት ጀልባዎች አሁን ከ30 ደቂቃ እስከ 40 ደቂቃ ባለው ጊዜ ውስጥ ጎርጎራ መድረስ ይችላሉ። ስለዚህ የባህር ዳርና የጎንደርን የቱሪዝም ፍሰት በጣም የሚያስተሳስር እድል ፈጥሯል ማለት ነው። ተጨማሪ ጀልባዎች እነሱ ሲጨምሩ፣ ሌሎች በዙሪያው ያሉ ሆቴሎች ሲጨምሩ በከፍተኛ ሁኔታ የቱሪስት ፍሰቱን ይጨምራል። አመታዊ በጣም ከሰራንበት በአመት በቃ በትልቁ ልክ የለንደን ማራቶን፣ ዱባይ ማራቶን እንደምንለው ጣና ሐይቅ ላይ ከውሃ ስፖርት ጋር የተያያዘ አመታዊ ውድድሮች የሚካሄዱበት ከተማ ማድረግ ይቻላል። እሱም ብቻ ሳይሆን አባይንም ወስደን መመልከት እንችላለን። አባይ ወንዙ በባህሪው ለጀልባ ስፖርት በጣም ምቹ ነው። ብዙ ጊዜ ነጮች የ adventurous በሆነ መልኩ የሚፈልጉት የ rafting ወይም boating የምንለው ጀልባ እየቀዘፉ እንደውም ቀደም ባሉት ጊዜያት እስከ ጭስ አባይ ፏፏቴ ድረስ ይሄዱ ነበር። ከዚህ ከጣና ተነስተው እስከ ጭስ አባይ ፏፏቴ በጣም ይሄ አስቸጋሪ የሚባለውን የአባይ ሸለቆ challenge ኡን ጭምር እያለፉ መጓዝ ይፈልጋሉ።
Challenge አዎ።
ጀልባዎቻቸውን ይዘው እስከ ግብጽ ድረስ ሁሉ ጉዞ የሚደረግበት ዘመን ነበር ከ20 ዓመት ከምናምን በፊት። አሁን እሱም መመለስ ይቻላል። አባይን ከጣና ተነስተህ እስከ ጭስ አባይ ድረስ ያለውን ቦታ rafting ማድረግ ይቻላል። ጭስ አባይ ጣና ብቻ አይደለም። በተመሳሳይ ሎጎ ሐይቅ ላይ ይህን መስራት እንችላለን። ተከዜ ወንዝ ላይ ይህን ማድረግ ይቻላል እና የውሃ ስፖርቶችን ማስፋፋት የሚቻልበት፣ እንደገና እነዚህ የፓርኮችን theme ፓርኮችን በመገንባት የውሃ ዳር መጫወቻዎችን፣ የውሃ ዳር ስፖርቶችን በአንድ በኩል ለህፃናት መዝናኛ የሚሆናሉ፣ በሌላ በኩል እንደ theme park ሆኖ ለስፖርቶችን አሁን በአሮዮ ድልድይ አካባቢ ያለው የዝክረ ታሪክ የሚባለው ቦታ ላይ ዲዛይን እያሰራን ያለ ነው። ልክ እንዲህ አይነት theme park ሆኖ በአንድ በኩል ስፖርት ይሆናል፣ የውሃ ላይ ስፖርት፣ እንደገና የህፃናት መዝናኛ መሆን ይችላል እና የውሃ ላይ ስፖርትን ማስፋፋት የሚችል አማራ ክልል ያክል potential የትም ቦታ የለም እንዳነሳው።
ወደ ኮከብ 822 መሰላል ወይም 822 ላይ በመደወል ከወራዊ 7 ብር በተጨማሪ አማራጮች በ15 ቀን 4 ብርና በሳምንት 3 ብር ጥሪውን ያድምቁ። ኢትዮ ቴሌኮም።
Hello፣ መልሼ ልደውል?
እንደ ከተሞችና እንደ የአካባቢዎች ተጨባጭ ሁኔታ ነገሮችን እንመልከት። ለምሳሌ ወደ ሰሜን ፓርክ ብንሄድ በራሱ የሰሜን ብሔራዊ ፓርክ የራስ ደጀን ተራራን ጨምሮ ለብስክሌት ውድድር ተራራ መውጣት ለሚፈልጉ፣ challenge ለሚፈልጉ ቱሪስቶች፣ የብስክሌት ውድድር ማድረግ ለሚፈልጉ ይሄ ሁሉ ራሱን የቻለ አማራጭ ያለው አካባቢ ነው እና ከዚህ አንጻር ባህልና ቱሪዝም ምናልባት አስቦት ይሆን ከዚህ በፊት ይሄን ጉዳይ? ከዚህ በፊት ዳሸን ባንክ ጀማምሮ ይሄን ጉዳይ ብዙ አልገፋበትም።
አዎ፣ የአንዱ እንዳልኩ አሁን በነገራችን ላይ አንድ ማወቅ ያለብን የቱሪዝም ይሄ taste ኡ ፍላጎቱ ተቀይሯል። የድሮ ቱሪስት ፍላጎት መመልከት ነበር። ለምሳሌ ዳሽን ተራራ ወስደው ዳሽን ተራራውን ማየት፣ ሰሜን ተራራ መጎብኘት፣ ዋሊያን መመልከት ነበር። አሁን ያለው ቱሪስት ግን መሳተፍ ነው የሚፈልገው፣ አይቶ መመለስ አይፈልግም። የሚሳተፈው ደግሞ ለምሳሌ ጣና አምጥተው ገዳማቱን አይቶ ከመሄድ ይልቅ ጀልባዎችን መቅዘፍ ይፈልጋል። ዳሽን ተራራ ሲሄድ በተመሳሳይ ዋሊያን ተመልክቶ ተራራውን አድንቆ እንደገና ብስክሌት መንዳት ይፈልጋል፣ በእግር walk ማድረግ ይፈልጋል። እና አንዱ ለምሳሌ እኛም እንደ ክልል የያዝነው በ2018 ዓ.ም ጀምሮ ተግባራዊ በሚደረገው የቱሪዝም ዘርፍ strategic እቅድ ብዙዎቹ አዳዲስ የቱሪስት መዳረሻ እናልማቸው ያልናቸው የስፖርት ቱሪዝሞች ናቸው። በጣም ብዙዎቹ። ለምሳሌ አንዱ የተራራ ላይ ብስክሌት ነው። ይሄ የተራራ ላይ mountain biking የምንለው ብዙ ቦታዎች ላይ ደሴ ጦሳ ተራራ ላይ ማሰብ ይቻላል። ሰሜን ተራሮች ብሔራዊ ፓርክ በጣም ለዚህ ቦታ ምቹ ነው። ይሄ ከወናኒያ እስከ ሰሜን ተራሮች ብሔራዊ ፓርክ ለዚህ በጣም ምቹ ነው። እንደገና የእግር ጉዞ አይነት motor bike፣ ብስክሌቶች፣ ተራራዎች እንደገና ይሄ ለ cable car በጣም ምቹ ነው። አሁን ጦሳ ላይ ይሄን ማሰብ ትችላለህ። ጉና ተራራ ላይ ይሄን ማድረግ ትችላለህ። Cable car ማድረግ ይቻላል። አሁን motor bike ተራሮች ላይ በጣም ብዙ ኢንቨስትመንት የሚፈልግ አይደለም። Line ኦቹን መምረጥ ነው። የተወሰኑ መጥረግ ነው። አልፎ አልፎ ማረፊያና የተወሰኑ አገልግሎት የሚሰጡ ተቋማትን ማመቻቸት ነው።
አዎ፣ በውጭ ዓለም የምናየውም ቀለል ባለ ሁኔታ ነው።
ቀለል ባለ ሁኔታ አስፋልት አትገነባም። ተራራውን የተወሰነ ድንጋዮችን ጠረግ እያረክ አቀበቱን ቁልቁለቱን እየወጡ መሄድ ነው የሚፈልጉት። እሱም ብቻ ሳይሆን ከአንድ ቦታ ወደ አንድ ቦታ ረጅም መንገድ ራሱ በብስክሌት የሚያስኬድ፣ በሞተር ብስክሌት የሚያስኬድ ስፖርት ማድረግ ይቻላል። ለምሳሌ የጉዞ አሁን ከቋራ እስከ መቅደላ የአፄ ቴዎድሮስን ታሪክ ብቻ አስተሳስረን ብናየው በውስጡ ከቋራ ተነስተህ መቅደላ እስክትደርስ ድረስ ብዙ ተራሮች አሉ፣ እነ ጉናን ጨምሮ።
መቅደላ
ይሄ መንገድ route ኡ ተለይቶ ማልማት ብንችል ከፍተኛ የብስክሌት የተሽከርካሪ ስፖርት ጭምርም ተራራዎችን እያቆራረጡ ታሪካዊ ነው። በአንድ በኩል ከቋራ ይነሳል፣ መቅደላ ሲጠናቀቅ የተወሰነ መዳረሻ ብታስቀምጥለት በከፍተኛ ሁኔታ ቱሪስቱን የሚያንቀሳቅስ ይሆናል።
በተለይ ለብስክሌት ውድድር በጣም አመቺ ነው።
ለብስክሌት ውድድር በጣም ምቹ ነው እና እንዲህ አይነት ተራራዎች ምቹ አሉ። እንደገና ደግሞ geographically አሁን እዚህ ባህር ዳር ብንሄድ ብዙ ጊዜ እየታሰበ ያልተሄደበት በጣም እንደምንም ብለን መተግበር ያለብን ባህር ዳር ናይል ማራቶን ከነ ለንደን ማራቶን በላይ በአጭር ጊዜ ውስጥ ታዋቂ ማድረግ ይቻላል።
ወደ ኮከብ 822 መሰላል ወይም 822 ላይ በመደወል ከወራዊ 7 ብር በተጨማሪ አማራጮች በ15 ቀን 4 ብርና በሳምንት 3 ብር ጥሪውን ያድምቁ። ኢትዮ ቴሌኮም።
Hello፣ መልሼ ልደውል?
ጥያቄያችን እናንሳ። በማስከተል አስቻይ ሁኔታዎች የሚባሉ ነገሮች አሉ። የስፖርት ቱሪዝም ይሁን ሌሎች ቱሪዝሞች ሲነሱ ቱሪዝሙን ለመተግበር የሚያስችሉ ሁኔታዎች ምንድን ናቸው የሚለውን ነገር ለማንሳት ፈልጌ ነው ይህን ጥያቄ የማነሳው። ለምሳሌ ባህር ዳርን በተጨባጭ ስናነሳ እንደ ባህር ዳር ብሔራዊ ስቴዲየም አይነት በተጨባጭ ብዙ ስፖርተኛ ቢመጣ፣ ደጋፊ ቢመጣ፣ ውድድር ላድርግ ብለህ እቅድ ብታቅድና ወደ ተግባር ብትንቀሳቀስ ውድድሩ የሚካሄድበት ተጨባጭ ዋናው መሰረቱ ያለበት ከተማ ነው። ከዛ ቀጥሎ ደግሞ ደጋፊዎቹ የሚያርፉባቸው ሆቴሎች፣ ሌሎች ነገሮች እና ቀደም ሲል አንስተነዋል። እንደ ሀገር ወይም እንደ ክልል የፈለገ ጊዮን ሪዞርት መገንባት እንዲያው ከስቴዲየሙ ጎን ለጎን እነዚህ ፈጣን ጀልባዎች ምንድን ነው የሚፈጥሩት ነገር፣ እንደ ክልል እንደ ከተማስ ምን መልካም ነገር ይኖረዋል የሚለውን እንየው እስኪ።
ከስፖርት ቱሪዝም ውስጥ በዓለምም ቁጥር አንድ ሀብት የሚያንቀሳቅስ የዓለምን ዓይንና ጆሮ የያዘው እግር ኳስ ስፖርት ነው። በስፖርት ቱሪዝም አሁን ቀዳሚዎቹ እነ ለንደን እነ ባርሴሎና ነው የሚጠቀሱት። እነ ለንደን እነ ባርሴሎና ቀዳሚ ሆነው በስፖርት ቱሪዝም የሚወጡበት ምክንያት በእግር ኳስ ቡድኖቻቸው በእግር ኳስ ክለቦቻቸው አማካኝነት የባርሴሎና ይበልጣል።
አዎ፣ የባርሰሎና ይበልጣል መሰለኝ በቁጥር።
ቀጥሎ ለንደን ትነሳለች። ያው ለንደን በአትሌቲክስ ስፖርትም ጭምር የምትታወቅ ከተማም ጭምር ስለሆነች እና ወደኛ ደግሞ ስናመጣው ባህር ዳርን የመሰለ ያለ መቀመጫ እንኳን እስከ 100 ሺህ እስከ 105 ሺህ በአንድ ወቅት እስከ 105 ሺህ ተመልካች የገባበት ስቴዲየምን የገነባን ከተማ ነን። ቀደምት ነው። በእግር ኳስ ስፖርት ባህር ዳርና አካባቢውን በስፖርት ቱሪዝም ተጠቃሚ እናርግ ብለን ስናነሳ የይሆናል ወይም ደግሞ የቢሆን አይደለም ትንታኔያችን፣ በተግባር አይተነዋል። ከ3 ዓመት በፊት ከ4 ዓመት በፊት እኔም በአጋጣሚም የክልሉ እግር ኳስ ፌዴሬሽን አመራርም ስለነበርኩ እኛ በነበርንበት ጊዜ international ጨዋታ በአንድ ጨዋታ እስከ 105 ሺህ ደጋፊ ባህር ዳር ላይ ገብቷል። የአፍሪካ ዋንጫ ማጣሪያ ጨዋታ ማለት ነው። የፕሪሚየር ሊግ ውድድሮች ሲካሄዱ፣ የካፍ ሻምፒዮንስ ሊግ፣ የኮንፌዴሬሽን ካፕ ጨዋታዎች፣ የማጣሪያ ጨዋታዎች ሲካሄዱ ከአዲስ አበባ በጣም በርካታ አውቶቡስ ተጉዞ ብዙ ሰው ይመጣል። ሆቴሎች ሞልተው በየቤቱ ሁሉ የሚያድሩበት ጊዜ ነበረ። ስለዚህ ከተማ ውስጥ ያለውን ወጣት የስፖርት መዳረሻ ከማድረግ ባለፈ በርካታ የቱሪዝም እንቅስቃሴ ሆቴሎች የሚንቀሳቀሱበት ከሊስትሮ ጨምሮ ማሊያ እስከሚሸጠው፣ ውሃ ሃይላንድ እስከሚሸጠው፣ ማስቲካ እስከሚሸጠው ወጣት ድረስ ተጠቃሚ የሚያደርግ ምልክቱን አይተንበታል። አሁን ባለው ሁኔታ ስቴዲየሙ በፍጥነት ባለመጠናቀቁ እና ደግሞ ውስጡ የተፈጠረው ችግር ውድድሮችን ከማድረግ አገደን እንጂ በፍጥነት የባህር ዳር ስቴዲየምን አጠናቀን ከፍተኛ ከወዲሁ የ lobbying ስራ መሰራት አለበት። አስታውሳለሁ የስታንዳርዱን አያሟላም ተብሎ በካፍ ከግብጽ ድረስ የካፍ ልኡካንን አስመጥተን 4-5 ቀን ባህር ዳር አስቀምጠን አስጎብኝተን አሳምነን አንዳንድ ነገሮች ቢጎሉ እንኳ ራሱ በቀጣይ እናሟላቸዋለን፣ በቅድመ ሁኔታም ቢሆን በጊዜያዊነት ይፈቀድ ለውድድር ተብሎ ተፈቅዶ ውድድሮች በመካሄዳቸው ሁኔታ ፈጥሮት የነበረው ነገር ይላል። ባህር ዳር ብቻ አይደለም፣ ወልዲያን ወስደን ብንመለከት የሼህ መሐመድ አላሙዲን ስቴዲየም የመሰለ ስቴዲየም ገንብተን አንዳንድ በዙሪያው facility ዎችን ማሟላት ባለመቻሉ ምክንያት ያን የመሰለ ስቴዲየም ዝም ብሎ ተቀምጦ ቀረ። በብዙ ጊዜ ስቴዲየም እኛ በግዙፍነቱ እንለካዋለን። ስቴዲየሞች የሚለኩት በያዘው facility ጥራት ነው።
በ size አይደለም፣ በተመልካች ቁጥር ብዛት አይደለም፣ በ facility ነው።
በተመልካች ቁጥር ብዛት አይደለም።
ለሚዲያ ምቹ room ሲኖርህ፣ የ VIP ክፍሎች ምቹ ሲሆኑ፣ ወንበሮቹ ምቹ ሲሆኑ፣ ጣራው ምቹ ሲሆኑ፣ መጫወቻ ሜዳው፣ መለማመጃ ሜዳው፣ በአጠቃላይ በአካባቢው ያለው facility ተደምሮ ነው የአንድ ሜዳ ተፈላጊነት እንትን የሚለውና በስቴዲየም facility level የሸማ መደዳ ቡድን ስቴዲየም የሚያክል ኢትዮጵያ ውስጥ አልነበረም እስካሁን ባለው ደረጃ። ነገር ግን በዙሪያው ሆቴሎች፣ የትራንስፖርት access ኦች ባለመመቻቸታቸው ከዛ ደግሞ ክልሉ በገባበት ውስጣዊ ችግር ምክንያት ሳንጠቀምበት ቀረን። ቀጣይ ግን ማሰብ አለብን እንደ ወልዲያ ስቴዲየም አይነቶችን። አሁን ባህር ዳርም እድሳቱ ወይም ደግሞ የወንበር ገጠማውና ሌሎች ስራዎች እየቀጠሉ ነው ያሉት። ይህን ስንጨርስና ሰላማችን ስንመልስ እርግጠኛ ነኝ በእግር ኳስ ስፖርት ደግሞ ከፍተኛ የሆነ የስፖርት ቱሪዝም ማምጣት ይቻላል።
አዎ፣ አሁን
ከጣና ጋር ታስተሳስረው።
ስታዲየሙ በወልዲያ case ካየነው የሚጎሉት ነገሮች ስላሉ ነው። አሁን የወልዲያ ስቴዲየም አንድም እንደ ችግር የሚነሳው። የባህር ዳር ብሔራዊ ስቴዲየም ግን ቀደም ሲል ያነሳሁት የፈለገ ጊዮን ሪዞርት መገንባት በቀጥታ ለስቴዲየሙ የሚያበረክተው አስተዋጽኦ ምንድን ነው? ስቴዲየሙስ ለዚህኛው ሆቴል የሚያበረክተው ተያያዥነት ምንድን ነው የሚለው ለስፖርት ቱሪዝም ፋይዳው።
ልክ ነው። Yes፣ አሁን ብዙ ጊዜ ስፖርተኞች ወደ አንድ አካባቢ ሲመጡ ተጫውተው መሄድ ብቻ አይፈልጉም። ደጋፊም ሲመጣ ከሆነ ቦታ ተንቀሳቅሶ እዛ ስቴዲየም ታድሞ መሄድ አይፈልግም። በዙሪያው ያሉ የቱሪስት መዳረሻዎችን መጎብኘት ይፈልጋል። ቱሪዝም ተጠቃሚ የምትሆነው ስታስተሳስረው ነው። አሁን ጣና እስከ ዛሬ ጣናን የሚያክል ሐይቅ በአግባቡ እየተጠቀምንበት አልነበርንም። በውጭ ቱሪስት level ስንመለከተው አሁን እንዳለው potential የውጭ ቱሪስት የሚጎበኘው አልነበረም። ሁለት ነው ምክንያቱ። አንዱ የሚታይ ነገር ብቻ ነው የምናስበው እኛ ገዳማቱን ብቻ ነው የምናስበው። ሐይቁን ታሳቢ ያደረጉ የውሃ ላይ ስፖርቶችን ማስፋፋት ባለመቻላችን ነው። የውጭ ቱሪስቱ እንዳልኩ ከመመልከት አልፎ መሳተፍ ፈልጓል አሁን። ስለዚህ ጀልባዎችን እንዲቀዝፍ፣ በፈጣን ጀልባዎች ከአንድ ቦታ ወደ አንድ ቦታ እንዲንቀሳቀስ የሚያደርግ ምቹ ሁኔታ አልነበረም። ሁለተኛ በዩኔስኮ አላስመዘገብነውም ነበር ያን የመሰለ ጸጋ። አሁን እሱን የማስመዝገብ ስራ almost እያጠናቀቅን ነው። በዩኔስኮ ስናስመዘግበው ጣና ሐይቅና ዙሪያ ገዳማቱን በሚገርም ሁኔታ በዓለም ትልቁ ቅርስ ነው የሚሆነው። 3600 ኪሎ ሜትር radius ዩኔስኮ የመዘገበው ቅርስ የለም። So በ size ኡ ትልቁ ቅርስ ይሆናል። ይሄ ትልቅ የ marketing tool ሆኖ ያገለግላል። አሁን ልክ እንደ ፈለገ ግዮን አይነት ሪዞርት ሲገነባ ብዙ ጊዜ ሰው የዛ ሪዞርት መገንባት እንዳንድ ሆቴል እንደ መገንባት አድርጎ ይረዳዋል። ከዛ በላይ ነው ፋይዳው። የተገነባው ወደብ ፈጣን ጀልባዎችን ማቆም የሚያስችል ነው። በጣም ከፍተኛ ወጪ ወጥቶበት እየመጡ ያሉ ፈጣን ጀልባዎች ቱሪስቶች በቀላሉ እንግዲህ ሩቁ የሚባለው ጎርጎራ ነው። ጎርጎራ በ30 40 ደቂቃ መሄድ ከተቻለ ገዳማቱን ደግሞ በ5 10 ደቂቃ በፈጣን ጀልባዎች ሂደው መመልከት ይችላሉ። ይህንን ሲመለከቱ ደግሞ ሌሎች የግል ባለሀብቶች እንደ ትራንስፖርት ብቻ ሳይሆን ይሄ ጀልባዎችን ride ማድረግ የሚችሉ ቱሪስቶች አሉ። ካመቻቸው facility ውን እና በ tour operator ኦች አማካኝነት ይሄን ማስተዋወቅ ከተቻለ ይመጣሉ። ራሳቸው ይዘው ፈጣን ጀልባዎችን drive እያደረጉ ገዳማቱን ያያሉ። 7፣ 8፣ 10 ሆኖ መጥተው ራሳቸው መወዳደር ይችላሉ። እንደ show ማካሄድ ይችላሉ። እና ይሄ ከስቴዲየሙ ጋራ በጣም ያስተሳስራል። ለምሳሌ ፈጣን ጀልባዎች መኖር አሁን ከጎንደር ባህር ዳር የሚካሄድ ባህር ዳር ስቴዲየም ላይ የሚካሄድን ጨዋታ መመልከት የሚፈልግ ተመልካች በ30 ደቂቃ በፈጣን ጀልባዎች መምጣት ይችላል።
አዎ፣ በ plane ወይ በመኪና መምጣት አይጠበቅበትም።
በቃ በ plane በመኪና መምጣት ሳይጠበቅ እንደ አንድ አማራጭ በፈጣን ጀልባዎቹ አማካኝነት በ30 ደቂቃ ባህር ዳር መጥቶ ጨዋታውን ተመልክቶ በነዛ ፈጣን ጀልባዎች ተመልሶ ጎንደር መመለስ ይችላል። ልክ እንዲህ አይነት የሀገር ውስጡንም የውጭውንም ቱሪስት የሚያስተሳስሩ የጎርጎራና የፈለገ ግዮን ሪዞርት መገንባት በአጠቃላይ ጣና ሐይቅ ላይ ከውሃ ላይ ስፖርቶች ጋር ተያይዞ ለምናስባቸው ስራዎች በጣም ምቹ ሁኔታ ነው የፈጠረው። እኔ በዚህ አጋጣሚ እነዚህን ተከትለው በዙሪያው ያሉ ሆቴሎችም ሌሎች ባለሀብቶችም ጭምር አስበውበት የእነዚህ ወደቦች መገንባት ዘመናዊ ፈጣን ጀልባዎችን ለ boating፣ ለ rafting የሚሆኑ ጀልባዎችን በማምጣት እና ቱሪስቶች ላይ ደግሞ marketing እና promotion በመስራት ጣና ሐይቅን የውሃ ላይ ስፖርት ማዕከል ማድረግ እንችላለን ብዬ አስባለሁ።
የስፖርት ትንታኔ ፕሮግራማችን እየተከታተላችሁ ትገኛላችሁ ተመልካቾቻችን። አሁንም ፕሮግራማችን ይቀጥላል። አብራችሁን ቆዩ።
አዮ ሹሩሩ የዲ ሹሩሩ አዳዬ ሹሩሩ የጎስቴ ሹሩሩ ወዛ ወዛ።
ከፍ ወደ ላይ።
ወደ ኮከብ 822 መሰላል ወይም 822 ላይ በመደወል ከወራዊ 7 ብር በተጨማሪ አማራጮች በ15 ቀን 4 ብርና በሳምንት 3 ብር ጥሪውን ያድምቁ። ኢትዮ ቴሌኮም።
Hello፣ መልሼ ልደውል።
ባለሀብቶችን ተሳትፎ በዚህ በቱሪዝሙ ዘርፍ፣ በስፖርት ኢንዱስትሪው ዘርፍ የሚኖራቸውን ፋይዳ እስኪ እናንሳ። ማለት አንደኛ እንግዲህ potential ኡ አካባቢ ላይ ነው ስራዎች የሚሰራ። አቅም ካለ፣ ይሄ ጸጋው ገጸ በረከቱ ሁሉ ነገር ካለ፣ ያንን የማከናወን ደግሞ የባለ ሀብቱ ድርሻ፣ ያን የማስተዋወቅ ደግሞ የባህልና ቱሪዝምና የሚመለከተው አካል ይሆናል። በዚህ በኩል ምን አለ? እንዲሁ እንደ ክልል፣ አሁን እንደ ሀገር ያለው ልተው። ለምሳሌ አንተ ኳስ ታያለህ አውቃለሁ፣ ለእግር ኳሱ ቅርብ እንደሆንክ ዶክተር። ለምሳሌ Visit Rwanda የሚለውን የአርሰናል ማሊያ ታውቀዋለህ። ሩዋንዳ በአፍሪካ ውስጥ በቱሪዝም ደረጃ በጣም ትልቅ ደረጃ የደረሰች ሀገር ናት እና እንደ ኢትዮጵያ ግን ከሩዋንዳም ከማንም በላይ በቁጥር በሚዳሰስም በሚታይም በብዙ ነገር የቱሪዝም እንትን ያለበት ከአገር ኢትዮጵያ ነው። ራሳችን በመሸጥ ደረጃ የሰራ ነው የለም። ባለሀብቱንም አስተባብሮ ይሄን ነገር የማሳየት ነገርም ብዙ የለም እና ይሄ እንትኑን ዘርፉን ትንሽ አጉድሎታል ማለት ይቻላል። ከስፖርቱ ጋር የሚመጣውን ጥቅም አልቀነሰውም።
አዎ፣ የአጠቃላይ ቱሪዝም ላይ ያለን እይታ መስተካከል አለበት። እንደ ክልልም እንደ ሀገርም ቅርስን እና የተፈጥሮ ሀብትን ብቻ በማስጎብኘት ለብዙ ጊዜ ልዘልቅ አትችልም። አዳዲስ የቱሪስት መዳረሻዎች ማሰብ ያስፈልጋል። ዘመኑ ምን አይነት ቱሪዝምን ይፈልጋል? በመዳረሻ ልማት አንደኛ Dimension ተቀይሯል።
የቱሪዝም dimension ተቀይሯል።
በቃ መመልከት እየቀረ ነው። መሳተፍ ይፈልጋል። መሳተፍ ይፈልጋል። ቱሪስቱ ጣና ላይ መጥቶ ገዳማትን አይቶ መሄድ ብቻ አይፈልግም። ጀልባ መቅዘፍ ይፈልጋል። ሰሜን ተራራ ሄዶ ብስክሌቶችን መንዳት ይፈልጋል። ሞተሮችን መንዳት ይፈልጋል። ዋሊያን ብቻ አይቶ መመልከት አይፈልግም። ልክ እንደዚህ taste ኡ ስለተቀየረ አንደኛ እሱን አይነት መዳረሻዎችን ማሰብ ያስፈልጋል። እንደ ክልል መንግስትም እኛ አሁን ለምሳሌ እኛ እንደ ቢሮ በቀጣዮች strategic ዘመን ብዙዎቹ ያቀድናቸው የአዳዲስ የቱሪስት መዳረሻ ዘርፎች ቅድም እንዳነሳሁት ከስፖርት ቱሪዝም ጋር የሚያያዙ ናቸው። ስፖርት የሚመራው ተቋምም እንደዛው ማሰብ አለበት። ዝም ብሎ ሁልጊዜ እግር ኳስ ሁልጊዜ ሩጫ ብቻ ላይሆን ይችላል። ስፖርትን ከቱሪዝም ጋር የሚያስተሳስር destination ኦችን ማልማት ያስፈልጋል። ሁለተኛው የ marketing ና promotion ስራችን ባለን አቅም ልክ አይደለም። ከሀገር ውስጥ ሚዲያ ያለፈ አይደለም። ዓለም አቀፍ ሚዲያዎችን እየተጠቀምንባቸው አይደለም። አንተ እንዳነሳው ከ4 ዓመት ወይ ከ5 ዓመት በፊት ይመስለኛል ፓሪስ ሄጄ ነበር። የማንቸስተርና ፒኤስጂን ጨዋታ ተመልክቼ ነበር። የማንቸስተር ደጋፊ ነኝ በዛ አጋጣሚ እና ከክለቡ እስከ ደጋፊው በጎኔ በሙሉ በግራም በቀኝም የነበረው ሰው በሙሉ እዚህ ጋር Visit Rwanda ነው የሚታየው። ሙሉ ከተማ ውስጥ የፒኤስጂ ማሊያ የለበሰ ደጋፊ ከፊት ለፊት Visit Rwanda ነው፣ ከዚህኛውም side Visit Rwanda ነው። እና በሰዓቱ የመጣኝ ጭንቅላቴ ላይ የመጣ ምንድን ነው፣ ሩዋንዳ ምንድን ነው ያላት የቱሪስት መዳረሻ፣ እኛስ ምን አለን ብዬ ሳስብ በምንም ታምር አንገናኝ። ያለን አቅምና የምናስተዋውቅበት መንገድ በጣም የተራራቀ ነው። እነሱ ያለቻቸውን ትንሽ የቱሪስት መዳረሻ ግን በዓለም ገበያ እንግዲህ ፒኤስጂ የሚያክል ቡድን፣
አርሰናልን የሚያክል ቡድን፣
አርሰናል የሚያክል ቡድን Visit Rwanda እዚህ ጋር tag አረጉ ማለት የዓለምን ሕዝብ ሁለት ሶስተኛውን ይደርሳሉ። እግር ኳስ በዓለም ትልቁ ስፖርት ነው። ቀልብ ገዢ ስፖርት ነው። ከህፃናት እስከ ሽማግሌዎች ድረስ ልብን የሚያጠፋ ስፖርት ነው። በቃ በእግር ኳስ አፍቃሪ ወይ እንግሊዝ ውስጥ እግር ኳስ የሚመለከት የአርሰናል ደጋፊ የሚሆን ተቃዋሚ ሳይወድ በግድ Visit Rwanda ነው ያህል። አውሮፓ ውስጥ ፒኤስጂን የሚያክል ትልቅ ቡድን የማያውቅ ክለብ የለም። የሚገርምህ ጥናቶችም የሚያሳዩት ሩዋንዳ Visit Rwanda የሚለውን motto ኣቸውን በእነዚህ ሁለት ክለቦች ማስተዋወቅ ከጀመሩ በኋላ የቱሪዝም ፍሰቱ fundamental የተቀየረው።
እንግሊዘኛም ይናገራሉ ደግሞ።
በቃ ቋንቋውን አግዟቸዋል። እንደገና በከፍተኛ ሁኔታ የቱሪዝም ፍሰቱ ጨምሯል። እኛ ይህን ለማድረግ ምንድን ነው የሚያግደን? ያለን ሀብት ሳያንሰን፣ ያለን resource ሳያንሰን፣ አሁንም እንኳ ራሱ ያሉን ሀብቶች፣ ቅርሶች፣ አባቶቻችን ያስረከቡን ቅርሶች በእንደነዚህ አይነት መንገድ ብናስተዋውቀው ለውጥ ያመጣል። አንድ ነገር ኢንቨስትመንት አንድ እንትን invest ካላረክበት return የለውም። ለምሳሌ ፋብሪካ ገንብተህ የፋብሪካውን ምርት ሽጬ ውጤት አገኛለሁ፣ ሀብት አገኛለሁ ስትል ፋብሪካው ላይ invest ታደርጋለህ። መገንባት አለብህ፣ ማሽነሪው መትከል አለብህ። ልክ እንደዛ ሁሉ ቱሪዝምም ትልቅ ሀብቴ ነው ካልክ፣ ትልቅ አቅሜ ነው ካልክ invest ሳታረግ ዝም ብለህ ላሊበላን ወይም ፋሲልን ወይም ደግሞ አክሱምን ወይም ሀረርን በማሰብ ብቻ ገቢ ልታገኝበት አትችልም።
እዚህ ያለህን ነገር marketing ና promotion ላይ ማውጣት የሚገባህን ኢንቨስትመንት አውጥተህ return ኡ ማግኘት አለብህ። ደግሞ የቱሪዝም ዘርፍ በባህሪው በ invest በምታደርግበት በጣም በብዙ እጥፎች ነው return ኡ። ብዙ ጊዜ ኢንዱስትሪ ሴክተር የትርፍ ህዳጉን ብትመለከተው ራሱ invest ከምታደርገው በጣም ውስን ነው። ቱሪዝም ግን ከእጥፍ በላይ ገቢ የምታገኝበት ነው። ለምሳሌ እኛ አሁን በቀጣዩ 5 ዓመት አዳዲስ የቱሪስት መዳረሻ ብዙዎቹ ከስፖርት ቱሪዝም ጋር ይያያዛሉ ያልኩ ያጠናናቸው 10 ቢሊዮን ብር በ5 ዓመት ውስጥ የክልሉ መንግስት መድቦ በለየናቸው የአዳዲስ የቱሪስት መዳረሻ invest ብናደርግ በ5 ዓመት ውስጥ ከ20 ቢሊዮን ብር በላይ ገቢ ያስገኛሉ። እነዚህ ብቻ።
ስለዚህ ምላሹም በጣም ፈጣን ነው።
በ5 ዓመት ውስጥ እጥፍ አድርጎ return የሚያመጣልህ ዘርፍ ነው እና እንዲህ አይነት ዓለም አቀፍ ስፖርቶችን በመጠቀም፣ ዓለም አቀፍ ሚዲያዎችን በመጠቀም የቱሪዝም promotion ስራ መስራት እንችላለን ብዬ አስባለሁ። እንደዛ በማድረግ በቱሪዝም ዘርፉ በተለይ ደግሞ specifically ከስፖርት ቱሪዝሙ በጣም መጠቀም እንችላለን። ኢትዮጵያውያን የእግር ኳስ ስፖርት ፍቅራቸው ይታወቃል። እንደውም እኔ በአጋጣሚ የፒኤስጂ አመራሮችን፣ ክለቡ ስራ አስኪያጆችን አወያይቻቸው ነበር። ኖርዌይም አንድ እንደዚህ ኖርዌይ ሊግ ላይ የሚሳተፍ ክለብ አውርቻቸው ነበር እና የፋሲል ከነማን ደጋፊ፣ የባህር ዳር ከነማን ደጋፊ፣ ስቴዲየሙን፣ በስቴዲየም ውስጥ በአንድ ወቅት የገባውን መቶ ምናምን ሺህ ደጋፊ ሳሳያቸው በጣም ነው የተገረሙት። ኢትዮጵያ ውስጥ እንዲህ አይነት የእግር ኳስ ፍቅር አለ ወይ የሚል ማለት ነው። እና ለምን ይሄ sister club ግንኙነት አትመሰርቱም? አንዳችሁ ባህር ዳር ከነማ ጋር፣ አንዳችሁ ፋሲል ጋር። ያኔ ደግሞ ሁለቱም ወደ ፕሪሚየር ሊግ የገቡበት ወቅት ነበር እና በከፍተኛ ሁኔታ ነበር የተነሳሱት። ያ የሚያሳይህ ስለማንሰራበት ነው እንጂ እዚህ ዘርፍ ውስጥ አቅሙ አለ። ከምንም በላይ ደጋፊ ነው፣ ለእግር ኳስ የተሰጠ ህዝብ አለ። ስለዚህ መጥተው ፕሮጀክት መክፈት ይፈልጋሉ። ለምሳሌ ፒኤስጂ እዚህ መጥቶ ፕሮጀክት መክፈት ይችላል። አንድ የሆነ የሀገር ክለብ እዚህ ፕሮጀክት እንዲከፍት ማድረግ ትችላለህ። አንድ ጣና ዳር የስፖርት መንደር ብትገነባ፣ አጭር መለስተኛ መለማመጃ ያላት፣ ዘመናዊ ጀልባዎችን አዘጋጅተላቸው facility ቢሟላ ትልልቅ ክለቦች የክረምት ዝግጅታቸውን ባህር ዳር መጥቶ ማድረግ ማይችሉት ምንም እኮ ምክንያት የለም። ከበቂ በላይ መለማመጃ ስቴዲየም አለ። ከበቂ በላይ ተፈጥሮ አለ። ጣናን አባይን የመሰለ አንዱን ቦታ የስፖርት ኮሪደር ብለህ ከፍለህ ትልልቅ ሎጆች ለስፖርተኞች ብቻ ቢለዩ፣ ጂም የተሟላበት መለማመጃ ሜዳ ያለው የሚዝናኑበት ብታረግ የክረምት ዝግጅታቸውን በዝቅተኛ ወጪ፣ ብዙ ወጪ እያወጡ እኮ ነው አሁን ብዙ የእንግሊዝ ክለቦች ወደ አሜሪካ፣ ወደ ሌሎች አውሮፓ ክለቦች ሄደው የክረምት ዝግጅታቸውን የሚያደርጉት ማለት ነው። እኛ ይህን ማድረግ እንችላለን። እና አንዳንዱን ዝም ብለን አለመድፈር፣ አንችልም ብሎ ማሰብ፣ አርቆ ማየት፣ በቃ ማለት ለእኛ ሩቅ አድርገን እናየዋለን፣ ማንደርስበት ማንችል አድርገን እናስበዋለን። ብንሞክረው ግን በእርግጠኝነት ማሳካት የምንችለው ነው።
ጥሩ። ክቡራትና ክቡራን ተመልካቾቻችን ከአሚኮ የስፖርት ትንታኔ ፕሮግራማችን እየተከታተላችሁ ትገኛላችሁ። የዚህ ሰዓት አጋራችን ኢትዮ ቴሌኮም ነው። ከልብ እናመሰግናለን።
አዮ ሹሩሩ የዲ ሹሩሩ አዳዬ ሹሩሩ የጎስቴ ሹሩሩ ወዛማይ ወዛ
ወደ ኮከብ 822 መሰላል ወይም 822 ላይ በመደወል ከወራዊ 7 ብር በተጨማሪ አማራጮች በ15 ቀን 4 ብርና በሳምንት 3 ብር ጥሪውን ያድምቁ። ኢትዮ ቴሌኮም።
Hello፣ መልሼ ልደውል?
ሰሞኑን እኛ እንደ አጀንዳ የብስክሌት ስፖርት እንደምታውቀው ከተቀዛቅዟል። ክለቦች ከፈረሱ፣ የጥረት ብስክሌት ክለቦች ከፈረሱ በኋላ አሁን እንዲሁም አንዳንድ ጥቂት ባለሀብቶች በራሳቸው ፍላጎት ለልጆቹ ልብስ፣ ምግብ ምናምን እንደዚህ እየደጎሙ የያዟቸውን ማግኘት ችለናል። በዳሰሳችን ግን ብስክሌት እዚህ ከተማ የወጡ ልጆች ሞስኮ ድረስ ውጭ ሀገር ሄደው ወርቅ ሀገራቸውን ያስጠሩ፣ ክልላቸውን ያስጠሩ ተወዳዳሪዎች የተገኙበት ነው። ወጪ ቆጣቢ ነው፣ ጭስ አልባ ነው፣ ከምንም በላይ የሚመረጠው እንደ ከተማ ደግሞ ማለት ነው እና ኮሪደሩ የሚሰራው ኮሪደር አጋጣሚ ብስክሌትን የሚያበረታታ ነው። በቅርብ መንግስት ከቀረጥ ነጻ ብስክሌቶች እንዲገቡ ውሳኔ ላይ እንደተደረሰ ሰምተናል በዜና እወጃ ሰዓትና ከዚህ አንጻር ባህልና ቱሪዝም ድርሻ አለው ብዬ አስባለሁ እዚህ ላይ። ምክንያቱም የቱሪዝም ዘርፉን ሲመራ ጭስ አልባ ኢንዱስትሪ ስለሆነ ቱሪዝም ብስክሌት እንዲበረታታ ያለውን መንገድ ምቹ ስለሆነ በዚህ በኩል ብስክሌት እንዲጋልቡ ማድረግ ሳይሆን በዛው አጋጣሚም ብስክሌት ውድድር እንዲካሄድና ተወዳዳሪዎችም እንዲወጡ በሚደረገው ጥረት የእናንተ ድርሻ ምን ይሆናል?
የብስክሌት ስፖርት አንተ ባህር ዳር እንደተወለድክ ታውቃለህ። ባህር ዳር ከተማን ወስደን ብቻ እንኳን ብናይ ትልቅ የቱሪስት መዳረሻ የነበረ ነው። ትልቅ የከተማው ለምሳሌ እግር ኳስ ብዙ ገኖ ሳይወጣ በእርግጥ ነበረ ድሮ እነ ጨርቃጨርቅ እነ ባህር ዳር ከነማ ይታወቃሉ። በብስክሌት ግን ለህዝቡ ከእግር ኳስ ባልተናነሰ ከፍተኛ ፍቅር የነበረባት ከተማ ናት። ትልልቅ የብስክሌት ውድድሮች ባህር ዳር ውስጥ ያሉ የብስክሌት ክለቦች ብቻ ሳይሆን የትግራይ የብስክሌት ክለቦች ጭምር እየመጡ፣ የአዲስ አበባ፣ የድሬዳዋ የብስክሌት ክለቦች እየመጡ ባህር ዳር ትልልቅ የብስክሌት ውድድሮችን የሚያካሄድ ከተማ። እሁድ እሁድ ሰው ጠዋት የሚሰበሰበው ጊዮርጊስ አካባቢ ነው። በጣም ትልልቅ የብስክሌት ውድድሮች ይካሄዱበታል። እንደገና ደግሞ ህዝቡ ደግሞ ብስክሌት culture ነው የነበረው ለባህር ዳር። ሁላችንም ብስክሌት እየነዳን ያደግነው፣ ትምህርት ቤትም ስንማር እስከ መጨረሻው ድረስ ብስክሌት። እንደውም ብስክሌት እየወጣ የሄደው የሚገርም በባህር ዳር context እንኳን ብናየው መንገዶች መጣበብ ሲጀምሩ፣ ተሽከርካሪዎች ሲበዙ፣ ባጃጆች ሲበዙ፣ ሰው አደጋ እየበዛ ሲመጣ ሰው ብስክሌት እየተወ ሄደ። በሚገርም ሁኔታ ብስክሌት የስፖርት ብቻ ሳይሆን ከፍተኛ የጤና ፋይዳ ነው ያለው። አንዳንድ ሀገሮች አሁን እኛ ብዙ ጊዜ የምንገነባቸው መንገዶች፣ እኔ አሁን በአዲሱ ኮሪደር ልማት የተቀየረው አስተሳሰብ ሌሎች ዓለሞችን ያመጣ ነው ልምድ ጥሩ ነው ብዬ እኔም ባየኋቸው ሀገሮች የሚገነቡ መንገዶች አብዛኛውን part ለእግረኛና ለብስክሌት ነው የሚተወው፣ ለተሽከርካሪ በጣም ውስን ነው። ከሚገነቡት መንገድ ስፋት ውስጥ 2/3ኛውን ለብስክሌት እና ለእግረኛ ነው። በጣም ጠባብ መንገድ ናት ለተሽከርካሪ የሚሆነው። ለምንድን ነው? ብስክሌትንና እግረኝነትን ማበረታታት ስላለብን ነው። ከፍተኛ የሆነ የጤና ፋይዳም አለው። ተሽከርካሪ economically ም በጤናም side ስታየው ብዙ ጉዳት ነው ያለው። አገራት እንደዛ ነው የሚያበረታቱት። እኛ ደግሞ የምንሰራው መንገድ ከዚህ በፊት የነበረው እይታችን ለተሽከርካሪ ነው። የብስክሌት መንገድ እየጠፋ ነበር የሄደው። አሁን ግን በዚህ ኮሪደር ልማት ባህር ዳርም ጎንደርም ደሴም ከአዲስ አበባ ልምድ ተወስዶ የታየው በከፍተኛ ሁኔታ መንገዶች እየተስተካከሉ ነው። እርግጠኛ ነኝ የዛሬ ዓመት ባህር ዳር ላይ ቁጭ ብለን ስናወራ በከፍተኛ ሁኔታ የብስክሌት ታሪኳ ተመልሶ እንገናኛለን ብዬ አስባለሁ። ይህም በማድረግ ረገድም እኛም እንደ ቢሮ እያሰብን ያለ ነው ከሚመለከታቸው የስፖርት ተቋማት ጋር በመነጋገር የብስክሌትን ባህል እንደ ባህር ዳር ባሉ ከተሞች መመለስ ይጠበቅብናል። ለሱም እንሰራለን። ብስክሌት እርግጠኛ ነኝ የመጪው ጊዜ የአማራ ክልል የስፖርት ቱሪዝም ዋና መዳረሻ ሆኖ ይመጣል ብዬ አስባለሁ። በተለይ በዚህ በአዲሱ ኮሪደር ልማት ትኩረት የተሰጠው ዘርፍ ስለሆነ እሱን እኛም እንደ ቢሮም እያሰብንበት ነው። በቀጣይ የብስክሌትን culture እንዴት እንመልስ ብለን ደግሞ መስራት ይጠበቅብናል።
ጥሩ፣ የተመደበልን ሰዓት እየተጠናቀቀ ነው። 2 ደቂቃ ልስጥህና በዙሪያው ከተማዋ ላይ ያሉት ሪዞርቶች፣ ሆቴሎች አሉና ምናልባት ይሄ ጭስ አልባውን ኢንዱስትሪ በመደገፍ በኩል፣ ስፖርቱን በማበረታታት በኩል የራሳቸው አስተዋጽኦ እንዲኖራቸው፣ ተሳትፎ እንዲኖራቸው፣ ክለብ መመስረት ባይችሉ እንኳን ለክለቦች ድጋፍ በማድረግ በኩል የእነሱ ሚና እንዲኖር እንደ ቢሮ ምን ትሰራላችሁ የሚለውን የመጨረሻ ሀሳብ እናርገው።
አዎ፣ እንዳልኩ በቃ የብስክሌት ባህል በተለይ ብስክሌትን እንደ አንድ የስፖርት ቱሪዝም ዘርፍ ወስደን በቀጣዩ ጊዜ እየተገነባ ባለው እንትን ኮሪደር ልማት ታሳቢ በማድረግ ብዙ ስራዎች መስራት አለብን። አንዱ መስራት ያለብን የግል ባለሀብቱ በአንድ በኩል ክለቦች መመስረት አለባቸው። እኔ እውነት ለመናገር መታሰብ አለበት፣ ክለቦች መመለስ አለባቸው። በሌላ በኩል ደግሞ ስፖርት በውድድር መልኩ ብቻ ሳይሆን ማህበረሰቡን በራሱ ብስክሌት እንዲነዳ የሚያስችሉ የብስክሌት የሚያከፋፍሉ የብድር ለብስክሌት አስመጪዎች የብድር እድል ማመቻቸት ነገሮችን እንዲፈጠሩና በአጠቃላይ የብስክሌትን culture በተለይ ባህር ዳር ላይ ለመመለስ ራሱን ችሎ በዚህ ዙሪያ የሚሰሩ ተቋማትን፣ የንግዱ ማህበረሰብን፣ ሆቴሎች አካባቢም አንድ አሁን ሆቴሎች ተጠቃሚ የሚሆኑት የሆነ የስፖርት እንቅስቃሴዎች ሲኖሩ የስፖርት ቱሪዝም ሲስፋፋ ነው እንግዳ የሚመጣው። ስለዚህ የሆቴል ማህበራትም ትልልቅ ተቋማትም እንዴት ባህር ዳር ላይ፣ ጎንደር ላይ፣ ደሴ ላይ፣ ሌሎች ከተሞችም አሁን በኮሪደር ልማቱ መንገድ እየሰፋላቸው ባሉ ከተሞች ላይ ብስክሌትን እንደ አንድ culture፣ ብስክሌትን እንደ አንድ የውድድር አይነት እናምጣው ቢለውን ማሰብ ይጠይቃል። እኛም እንደ ተቋም እንደ አንድ የስፖርት ቱሪዝም ዘርፍ ፕላን የምናደርግበትና በቀጣይ የምንሰራበት ይሆናል ብዬ አስባለሁ።
ጥሩ፣ ዶክተር አየለ አናውጤ የአማራ ክልል ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ፣ የአነሳነውን ርዕሰ ጉዳይ የስፖርት ቱሪዝምን በተመለከተ እዚህ ስቱዲዮ ድረስ በመገኘት ለሰጠን ማብራሪያና አስተያየት ከልብ እናመሰግናለን። በዚህ ጉዳይ ላይ ያው ዛሬ የአየር ሰዓታችን አጠር ስላለ ነው፣ በስፋት እንሰራበታለን። ተመልሰን ልክ እንደ ዛሬው ጥሩ ታሪኮችን እያነሳን ሀሳቦችን እንወያያለን ብዬ አስባለሁ። ለጊዜ በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ከአሚኮ የስፖርት ትንታኔ እስካሁን የተከታተላችሁትን ይመስላል። ፕሮግራሙን አዘጋጅቶ በማቅረብ መልሶ ጥበቡ፣ አስፈጻሚያችን ግርማ ሞገስ ከመላው ስቱዲዮ ሙያተኞች ጋር በመሆን የነበረን ቆይታ ይህን ይመስል ነበር። እናመሰግናለን። ሰላም።
አዮ ሹሩሩ የዲ ሹሩሩ አዳዬ ሹሩሩ የጎስቴ ሹሩሩ ወዛ ወዛ።
ወደ ኮከብ 822 መሰላል ወይም 822 ላይ በመደወል ከወራዊ 7 ብር በተጨማሪ አማራጮች በ15 ቀን 4 ብርና በሳምንት 3 ብር ጥሪውን ያድምቁ። ኢትዮ ቴሌኮም።
Hello፣ መልሼ ልደውል?
ዘመናዊ ማርዬ።